ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ቀኑን ስለባረከልን ይኸውና ከሩቁም ከቅርብም እቅፍ ድግፍ አድርጎ እኔንም እናንተንም ሊቃውንቱም እናቶቹም ሕፃናትም ሁላችንንም የዚሁ ገዳም ፍቅር ያለን በዚሁ ገዳም ጸሎት የምናምን ይሄ ገዳም ሰውንና እግዚአብሔር የሚያገናኝ መሆኑ አምነን እንደዚሁ ቃለ እግዚአብሔር የምናቀርብ በቃለ እግዚአብሔራችን በተማርነው እንደዚሁ ደግሞ ምጽዋት ያለን ደግሞ እጅ መንሻችን ይዘን ከሁሉም በላይ ደግሞ አእምሯችን፣ ማንነታችን ኦርቶዶክሳዊነታችንን ይዘን ነው የመጣ ነው። ይህ ሁሉ ላደረገን ለአምላካችን ክብር ምስጋና ይግባ። እንግዲህ ይህ በዓል ዘከመ ቦኡ ስሉስ ቅዱስ ውስተ ቤተ አብርሃም ነው የሚለው። ስሉስ ቅዱስ አጋዕዝተ ዓለም ወደ አብርሃም ጎጆ ወይም ድንኳን ገቡ ነው የሚለው። እንግዲህ ሁላችሁ ታሪኩን ታውቁታላችሁ። መነሻው መጽሐፍ ቅዱስ ነው። እንዲህ ካለ በኋላ በመጀመሪያው ደግሞ አጋዕዝተ ዓለም ሥላሴ ወደ አንድ ግለሰብ ነገር ግን ታላቅ ሰው በሕገ ልቦና እንደኔና እንደናንተ ቅዱሳት መጻሕፍት አንቦ ሳይሆን ተነቦሎ ሳይሆን አመሳጥሮ ሳይሆን በሕገ ልቦና አምላኩን ተመራምሮ ያገኘ፣ አዎ አምላኩን ዳሶ ብዙም አነጻጽሮ ተመራምሮ ፈጣሪውን ያገኘ ፈጣሪውን ያወቀ አብርሃም በአርክ በዲበ ምድር አብርሃም አለ። በመንበረ ጸባዖት ሆኖ በአንድነቱ በሦስትነቱ የሚሰለስ የሚመሰገን እግዚአብሔር አንድ ወዳጅ በምድር አለኝ አለ። እሱም አብርሃም ነው አለ። ልብ በለው። ምንድነው ወዳጅነቱ? መስፈርቱ ምንድነው? ለአንድም ነገር መስፈርት አለው። አብርሃም እንግዲህ ቅድም እንዳልኳቸው በሕገ ልቦና ራሱን በራሱ ማንም ሳያስተምረው ይልቁንም ከአምልኮ ጣዖት ከቤተሰቦቹም ተለይቶ ቤተሰቦቹና ዘመዶቹ የሚያመልኩት ከንቱ መሆኑን አውቆና ተረድቶ እንዳልኳችሁ ራሱ ተመራምሮ አምላኩን ፈልጎ ያገኘ ሰው ነው። ታላቅነቱ ነው ያው። ሌላው ደግሞ ምን ይለዋል? እስመ ክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ወየሐውሩ በሕጉ በትእዛዙ። ለቅዱስ ጋብቻ ከደረሰ በኋላ ደግሞ ሳራን ባለቤት አድርጎ ካገኘ በኋላ ደግሞ ሃይማኖታቸው በእግዚአብሔር ዘንድ ጋብቻቸው በእግዚአብሔር ዘንድ የተመረጠ በእግዚአብሔር ሕግና ስርዓት የሚጓዙ ነበሩ ይላል ቅዱስ መጽሐፍ። በእግዚአብሔር ትእዛዝና ሕጉ ከሕጉና ከትእዛዝ ሳይወጡ ይራመዱ ነበር በሕይወታቸው። እግዚአብሔር ካላዘዘው መንገድ አይገቡም። እግዚአብሔር የማይወደውን ነገር አያደርጉም። ለምን? የእግዚአብሔር ማደሪያዎች ስለሆኑ። የእግዚአብሔር ማደሪያዎች እስከሆነ ድረስ እግዚአብሔርን የሚወደውን ብቻ ነው ማድረግ ያለብን። እግዚአብሔር የማይወደውን ነገር ካደረግን ግን ልጅነታችን እናጣለን።
ስለዚህ ጻድቃን ነበሩ። ምንም እንኳን በልጅ እጦት ችግር ቢገጥማቸው በቁሳዊ ነገር ባለጸጎች ነበሩ። በሁሉም ነገር ባለጸጎች ነበሩ። ልጅ ብቻ አልነበራቸውም። ልጅ ደግሞ የጋብቻ ትርጉሙ ነው። ጋብቻ ማለት በአንደኛ ደረጃ የሚያስቀምጠው ትርጉሙ ልጅ ለመውለድ ለመተካት ተክቶ ለማለፍ ነው። ስለዚህ በዚህን ጊዜ እግዚአብሔር እንኳን በልጅ ቢነሳቸውም ነገር ግን በሕጉና በትእዛዙ ይጓዙ ነበሩ። እንግዲህ ሰው የተጨነቀ ሰው የተጠበበ ሰው ብዙ ነገር ያስባል፣ በብዙ መንገድም ይሄዳል፣ በሰው ሰውኛም ይጓዛል። እነሱ ግን እግዚአብሔር የሚሰጥ እና የሚነሳ መሆኑን አውቀው ቃል ኪዳናቸውን ጠብቀው እሱ እስከ 100 ዓመት እሷ እስከ 90 ዓመት መካን ሆነው ነገር ግን የእግዚአብሔር ማደሪያዎች ሆነው ሰዎች የሚያከብሯቸው እግዚአብሔር ደግሞ የተለዩ ልጆቹን አድርጎ የሚያያቸው ነበረ። እንግዲህ እግዚአብሔር ያረምም ከመ ዘይሰምዕ አንዳንዴ እንደኛ ችኩል አይደለም። እኛ የጠየቅነውን ቶሎ እንዲመለስልን እንፈልጋለን። ዝም ይላል። እስቲ የት ይሄድ ይሆናሉ? ይቀጥላል ወይ ወይም ሌላ መንገድ ሊቀይስ ይችላል ወይ በሚለው ዝም ይላል እንደማይሰማ። ነገር ግን የማታ ማታ እውነት ይረታ ነውና ጥያቄያቸውን ሁሉ ይመለሳል። ጽናት ይጠይቃል፣ ጥንካሬ ይጠይቃል፣ ብስለት ይጠይቃል፣ መላልሶ መጸለይ ይጠይቃል፣ መላልሶ መጠየቅ ይጠይቃል፣ መላልሶ መጸለይ ይጠይቃል። እግዚአብሔርን ማግኘት አለብኝ ብሎ መጠየቅ፣ ልጅ ማግኘት አለብኝ ብሎ ነው ከእግዚአብሔር ጋር እየጠየቀ ያገኛል። አባታችን ነቢዩ ኢሳይያስ እንዲህ አለ፣ ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ ወለደቻችሁ ወደ ሳራ ተመልከቱ ይለናል። ልብ በሉ። አሁን እነሱ መንግስተ ሰማያት ከፀሐይ ሰባት እጅ በልጠው በርቀው ወይም ደግሞ አሸብርቀው ነው የሚገኙ። እኛ ያለነው ከዚች አስቸጋሪ ዓለም ነው። ፈተና የበዛባት፣ ስቃይ የበዛባት፣ አገኘን ስንል እያጣን፣ ዳን ስንል እንደገና ደግሞ የምንታመም አስቸጋሪ ዓለም ነው ያለን። ግን ምን ይላል ኢሳይያስ? ወደ አባታችሁ ወደ አብርሃምና ወደ ወለደቻችሁ ወደ ሳራ ተመልከቱ፣ ስራቸውን ነው፣ ሃይማኖታቸውን ተመልከቱ ነው። በአብርሃም እምነት ሂዱ ነው፣ በሳራ እምነት ሂዱ ነው። በጋብቻም እንደዚህ ነው። በባህላችንም የአብርሃምና የሳራ ብለን ነው የምንመርቀው። ስለዚህ አብርሃምና ሳራ ደጋጎች ቅዱሳኖች ማኅደረ እግዚአብሔር ነበሩ። ምን ሆነ ታዲያ? እንግዲህ ፈተናዎች ምንም እንኳን የእግዚአብሔር ቤተሰብ ብንሆን ፈተናዎች ይመጣሉ። ከዚህ ዓለም እስካልተለየን ድረስ ፈተናዎች ወረፋ እየጠበቁ ይመጣሉ። አዎ ፈተና ነው የጠበቃቸው። እንግዳ ተቀባዮች ነበሩ። እጅግ በጣም በእግዚአብሔር መንገድ ትእዛዝ ይጓዙ ነበር ብያቸዋለሁ። እግዚአብሔር ደግሞ እስመ በእንግዳ ይትመሰል ወልደ እግዚአብሔር። ኢየሱስ ክርስቶስ የሚመሰለው በባለጸጋ ሳይሆን በድሃ ነው የሚመሰለው ይላል። ለምን? ድሆች ጠበቃ የላቸውም፣ ድሆች ረዳት የላቸውም። ሀብታሞች ባለጸጎች ግን የሚረዱ በገንዘባቸው በቁሳዊ ሀብታቸው ነው። ስለዚህ አብርሃም እንግዳ ተቀባይ ነበረ፣ ደግሞም ባለጸጋ ነበረ። ግን ተንኮል ተሰራበት። ተንኮል የተሰራበት ምንድነው? ይሄ መልካም ስራው እንዲያቆም ነበረ። ይሄ መልካም የሆነው እግዚአብሔር የሚወደው ስራ ካንስል ማድረግ ነበረበት ነው። ግን አላደረገም አብርሃም። ሰይጣን ግን ሰራ። ለ3 ቀናት ያክል ግን ሰራ። ሁል ጊዜ ሰይጣን ታጥቆ እኛ ለመልካም ስራ፣ እኛ ለጽኑ እምነት፣ እኛ እግዚአብሔር እንዳናስደስት ይፈታተነናል። በተለይ አሜን ብሎ የሚቀበለው ደግሞ ማደሪያው ያደርገዋል። ስለዚህ አብርሃም እንግዲህ እንግዳ ከመቀበሉ የተነሳ ሰይጣን ስለከለከለበት 3 ቀን አብርሃምና ሳራ ደግሞ ስመ እግዚአብሔር ካልጠሩ አይበሉም። ስለዚህ ምን ሆን ነበረ? እያገኙም ባለጸጎች ሆነው የ3 ቀን ረሃብተኞች ሆኑ። በዚህ ነበረ እንግዲህ ስሉስ ቅዱስ አጋዕዝተ ዓለም ወደ አብርሃም የመጡበት ምክንያት መነሻው ይህንን ነው። አዎ እንግዲህ ክረምት ነው። እንዲያውም ትናንትናም አልነበረም፣ ጠዋትም አልነበረም። አሁን ዝናብ መጥቷል። ወቅቱ ነው፣ ጊዜው ነው፣ ጸበል ነው። በዚህን ጊዜ ነበረ እንግዲህ በዘፍጥረት ምዕራፍ 18 እንደ አንባችሁ እንደምታገኙት ይኸውና አብርሃም እና ሳራ በቤታቸው ተከብረው እያሉ፣ በነገራችን ላይ አብርሃም ፎቅ አልሰራም፣ ቤትም አልሰራም። 500 ዘመን እድሜ ሲያገኝ የአምስት ትውልድ ማለት ነው። 100 የአንድ ትውልድ ነው። 500 ዘመን ሲኖር የቆየው በድንኳን ነው። አሁንም እስራኤል ሀገር ስትሄዱ የአብርሃም ልጆች ፎቅ አይሰሩም። ቦታቸው የተከለሉ ነው። ሄደን እናያቸዋለን። ነውር ነው በእነሱ ዘንዳ። አብርሃም በድንኳን ነው እግዚአብሔር ያገኘው። እግዚአብሔር የገባው ወደ ድንኳን ነው፣ ወደ ፎቅ አይደለም፣ ወደ building አይደለም። የገባው ወደ ደሳሳ ድንኳን ስለነበረ አሁን ዘሮች ሁሉ በድንኳን ይኖራሉ፣ ተከልለው ይኖራሉ። ነገር ግን ደግነታቸው እንደ አብርሃም አይደሉም፣ እንደ አብርሃም አይደሉም። ክርስቶስ በአንድ ወቅት ወቅሷቸዋል። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ እንጂ የአብርሃም ልጆች ነን እያላችሁ አትመኩ ብሏቸዋል። በየመንገዱ እንግዲህ አንገታቸው ዘለግ አድርገው እኛ አብርሃም ልጆች ነን። አብርሃም ማለት ምርጥ አባት ነው። አብርሃም ማለት በየትኛውም እምነት ስታዩት አበኩልነ ነው፣ የሁላችን አባት ነው። ስለዚህ አብርሃም እንግዲህ ስሉስ ቅዱስ የሚኖሩት አጋዕዝተ ዓለም በሰባተኛው ሰማይ ነው አይደለም? ከእኛ ጋር በሕልውና ይኖራሉ። በአብ በወልድ በመንፈስ ቅዱስ ከተጠመቅንበት ጊዜ ጀምሮ ከእኛ ጋር በሕልውና በረድኤት ይኖራሉ። ነገር ግን አብርሃም ቤት ግን የገቡት በአካል ነው። አብርሃም ቤትና ሳራ ቤት የገቡ ግን በአካል ነው። አሁን በአካል አብረን ቁሞ እንዳለን ማለት ነው። ቅድም እንዳልኳችሁ ተንኮል ተሰራበት፣ አደገኛ ተንኮል ተሰራበት። ተንኮል የሚሰራ ሰይጣን ነው። በዚህ ጊዜ ምን ያርጉ? አብርሃምና ሳራ እንግዲህ በራብ ሊሞቱ ነው። ስመ እግዚአብሔር ካልጠሩ ቁርስ፣ ምሳ፣ እራት የሚባል የለም። በጣም የተለዩ ሰዎች ናቸው። በጣም የተለዩ ሰዎች ናቸው። እግዚአብሔር የመረጣቸው ናቸው። ስለዚህ ምን ነው መላእክት ለምን አላኩም? እነ ገብርኤል ለምን አላኩም? መላእክት እኮ መልእክተኞች ናቸው እኮ። መላእክት እኮ ተላላኪዎች ናቸው። ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው ናቸው የሚላላኩ። ይቻል ነበረ አይደለም። መንበራቸውን ትተው ሶስት ሥላሴ ሶስት ሰዎች ነው የሚለው። በነገራችን ላይ እኛ የሰው ልጆች ማየት የምንችለው ሰውን ነው። አሁን ሥላሴ ወደ አብርሃም የመጡት ሰው ተመስለው ነው። ሶስት ሰዎች ነው። ሶስት ሽማግሌዎች ናቸው። ገብርኤል ወደ ቅድስት ድንግል ማርያም የመጣ ወጣት ሰው ነው። ቅዱስ ሚካኤል ያቺ በሰይጣን የተረገጠች ወይም ደግሞ የረገጣት ያሸነፋት ሴትዮ መጥቶ በአካል መጥቶ አዎ ሰይጣኑን ረግጦ እሷን ነፃ ያደረጋት ማንን ተመስሎ ነው? ወጣት ሰው ተመስሎ ነው። መልአክ ቢመጣ ማየት አንችልም፣ ብቃት የለንም። አዎ ነፍስ አሁን ማየት አይቻልም። ነፍስ በብቃት የበቃ ነው። መልአክ በብቃት ላይ ነው የሚታየውና በዚህ ጊዜ ሶስት ሰዎች ሆነው ወደ አብርሃም ቤት መጥቶ ነው። አብርሃም ደግሞ እንግዳ ተቀባይ ነው። በጣም ምቹ ሰዓት ሆነለት። እንዲሁም ተቀበላቸው። ከዛ በግርጌ ነው የሚለው ጌቶች ያላቸው ወደ ቤት ይግቡ ባላቸው። አሁን የ3 ቀን ረሃብተኛ ነው። አብርሃምና ሳራ ምግብ ሊበሉ ነው። ለምን? እንግዳ አግኝቷልና ነው።
ስላሴዎችም ለዚህ ጉዳይ ነው የመጡት። በእጅ አላው በቃ እግራችሁ ትታጠባላችሁ፣ ምግብ አቀርብላችኋለሁ አላችሁ። ሳራም ታዘዘች፣ ሶስት እንጎቻ እንድትሰራ አደረገች። እሱ ደግሞ ወደ ከብቶች ሄደ፣ የሰባ በሬ ያመጣ። ከዛ እነ ማር አለ፣ እነ ወተት አለ፣ እነ እርጎ አለ። እነዚህ በሙሉ መጡ ቀረቡ። ማንን ሊጋብዝ? ስላሴ። ማነው አሳላፊ? አብርሃም፣ እድለኛው አብርሃም። አቤት አይመታደል፣ አይመታደል! አጋዕዝተ ዓለምን ዓለምን የፈጠሩ ቅድመ ዓለም የነበሩ የዓለም እየገዙ ያሉ ይህንን ዓለም አሳልፈው አዲስ ሰማይ ለማምጣት ሀዳሳተ ሰማይ ወሀዳሳተ ምድር ንሴፎ ኩልነ ቅዱስ ጴጥሮስ እንዳስተማረን አዲስ ሰማይ አዲስ ምድር እንጠብቃለን ብሏል። ይመጣል። አሁን ያለነው ስምንተኛ ሺህ ውስጥ ነው። ስምንተኛ ሺህ ውስጥ ነው የሚመጣ። 7500 አካባቢ የሚቀረው የአምስት ትውልድ ነው ነገረ ምጽአቱ። አዎ ድለዋን ይኩም ነው የሚለን ማለት ነው። ስለዚህ በዚህን ጊዜ ነው አባታችንን አብርሃም ስላሴዎችን አስተናገደ። ስላሴ በሉ ይላል። በእርግጥ በትርጓሜ ላይ ሌላ ነው የሚያስቀምጠው። በሉ ሲል መብል ቀርቧል፣ እርጎው ቀርቧል፣ ማሩ ቀርቧል፣ እንጎቻም ቀርቧል፣ ሁሉም ቀርቧል። አብርሃም እና ሳራም ጉድ ጉድ እያሉ ነው። በዚህ ድርጊት ተፈጸመ። አሁን እንግዲህ የመጡት ለዛ ብቻ አይደለም። የሶስት ቀን ረሀብተኛ ሆኖ ብቻ እሱን እንዲበላ ለማድረግ አይደለም። ትልቁ ጥያቄያቸው የ100ና የ90 ዓመት ሙሉ ያልተመለሰ ጥያቄ አለ። ጥያቄው ምንድን ነው? ልጅ። አዎ ልጅ። አዎ ልክ ምንድን ነው ያለው ታዲያ? ድህረ ምሳ፣ ከምሳ በኋላ ምንድን ነው? ከመስተንግዶ በኋላ ምንድን ነው ያሉት? ልክ እንደ ዛሬ የዛሬ ዓመት እንደ ዛሬው ተመልሼ እመጣለሁ። ልብ በሉ። አሁን ስታነቡት ምንድን ነው የምታነቡት? አንዴ ሶስት ይሆናል፣ አንዴ አንድ ይሆናል። አንድ ሲሆን ሶስት ሲሆን አንድ ይሆናሉ፣ አንድ ሲሆን ደግሞ ሶስት ይሆናሉ። በነገራችን ላይ የዛሬ ዓመት እንደ ዛሬው እመጣለሁ፣ ሳራ ልጅ ትወልዳለች ሲሉት ስጋ የሚስማማ ማን ነው? ኢየሱስ ክርስቶስ ነው። ከሶስት አካላት አንዱ ስጋን የተስማማው ስጋን የተዋሃደ ኢየሱስ ክርስቶስ ነው። አዎ እግዚአብሔር መንፈስ ቅዱስ ዘሰረጸ እምአብ ነው የሚለው። ስጋ የሚስማማው ለኢየሱስ ክርስቶስ ለመድኃኔዓለም ነው። ስጋን ለብሰዋል የሰው ልጅ ወልደ እጓለ እመሕያው ይባላል። ለምን እንግዲህ አዳምን ለማዳን እኛን ለማዳን መስሎ ስጋ ለብሶ ዋመ በጽሐ ጊዜው ፈነወ ወልዶ ወተወልደ እምብእሲት። እንግዲህ ይህንን የተፈጸመው እኛን የአዳም ልጆች ስሁታን፣ አዳምና ሔዋን ስሁታን ነበሩ። አዳምና ሔዋን ተሳስተው ነበሩ፣ ከትእዛዙ ወጥተው ነበሩ። ግን መመለስ ነበረባቸው። መመለስ እንዳለባቸው አበይተ ነቢያት፣ ደቂቀ ነቢያት ወረዱ፣ ወጡ። አልሆነም፣ አልሆነም። አስታራቂ አልተገኘም። ራሱ መድኃኔዓለም ክርስቶስ ነው እያዳነን አሁን። ስለዚህ የዛሬ ዓመት እንደ ዛሬው የዛሬ ዓመት ሳራ ልጅ ትወልዳለች። ሳራ ደግሞ ስቅስቅ ብላ ሳቀች ነው እንግዲህ ድንኳኑ ላይ ተሸሽጋ ነው ያለችው። ለምንድን ነው የሳቅሽ አሏት። ለጊዜው አልሳኩም አለች። እንዲና ያደረገች ለጊዜው አልሳኩም አለች ለጊዜው። ነገር ግን ይሄ ያለች ገርሟት ነው። እኔ ገና ነኝን ነው ያለች። እኔ ገና ነኝን? መውለድ የምችል ነኝን? አብርሃም ሸምግለዋል፣ እኔም ሸምግያለሁ። እንዴት ሊሆን ይችላል? ይሄ እንግዲህ በሰው ሰውኛ ነው። አንድ ነገር ሊመጣ ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ስላሴዎች ናቸው። ለእግዚአብሔር የሚሳነው ነገር የለም። አዎ ልክ ነው። በተለይ የተማረ ሰው በደንብ ያውቃል። ለእግዚአብሔር የሚሳነው ነገር እንደሌለ ያውቃል። ለአማኞች ያውቃሉ፣ ሁሉ ነገር ያውቃሉ።
ያላመኑ ግን ሊቀበሉት አይችሉም። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ይሄ መደምደሚያ ነው። እንግዲህ በዚሁ ነው እንግዲህ ይህንን በዓል ምንም እንኳን ዘላለም ሥላሴ ቢባሉም 365 ቀናትም ሥላሴ ናቸው። ነገር ግን እኛም ክርስቲያኖችና የተዋሕዶ ልጆች እንድንቀደስ በረከት እንድናገኝ እንደዚህ አደባባይ ወጥተን ዛሬ እኮ በረከት እያገኘን እኮ ነው። አንድ በዓል አንድ ንግስ ሲኖር እኮ እየተቀደስን እኮ ነው፣ እየተባረክን እኮ ነው። በረከት ነው እኮ ሸምተን የምንሄደው። አዎ መነሻ በዓል ነው። የሚዘምር ይዘምራል፣ የሚቀኝ ይቀኛል፣ የሚቀድስ ይቀድሳል፣ የሚቆርብ ይቆርባል፣ ምጽዋት የሚሰጥ ይሰጣል። በዚህ በኩል ትልቅ በረከት ይዘን እንሄዳለን። እኛ ደግሞ የምንፈልገው ይህ ነው። ስለዚህ በዚህ በዓል ላይ ትልቅ በረከት እያገኘን ነው ያለ ነው። ስለዚህ በዚህ ጊዜ አብርሃምና ሳራ እንግዲህ ሥላሴዎችን ተቀበሉ ነው። በጣም ትልቅ ነው ትርጉሙ። ሥላሴን ተቀበሉ። ሥላሴ ደግሞ አብርሃም ቤት ወዳጃቸው ፍቅራቸው ይገልጹ ዘንድ፣ ፍቅራቸው በዚህ ምድር ላይ ይገልጹ ዘንድ በአካል ወርደው አብርሃም ቤት አብርሃም ድንኳን ቤት ዋሉ። መስተንግዶ ቀረበላቸው። ታረደ፣ ተጠመቀ፣ ተጋገረ። ለማን? ለፈጣሪያን ዓለም። ሁሉም በእጃቸው ሁሉም በደጃቸው የሆኑ ይህንን ዓለም የፈጠሩ እኛንም ቆመን እንድንሄድ ያደረጉ፣ ቆመን እንድንሄድ አስተዋዮች እንድንሆን አእምሮ ያለን ክፉና ደጉን የምናውቅ ፈጣሪያችንን የምናውቅ። አዎ ለመብላት ብቻ አይደለም። እንስሳት ይበላሉ። ዛሬ ካገኙ እፎ ብሎ ይተኛሉ። ጀስ በቃ ነገ ደግሞ ይፈልጋሉ። እኛ የሰው ልጆች ግን ይሄ አይደለም። የዚህ ምድራዊ ሰዎች አይደለም። አዎ በሀገርነት በሰማይ ሌላ ሀገር አለን። ሌላ የምንኖርበት ሀገር አለ። በሰላም የምንኖርበት። እዚህማ እየተጣላ ነው። እዚህማ እየተገዳደልን ነው። እዚህማ እየተጠፋፋን ነው። አዎ ያቺ ሀገርማ ከገባን ምንም መገፋፋት የለ፣ መወነጃጀል የለ፣ መጎሳሰም የለ፣ በሰላም መኖር። ግን መስፈርቷ ቀላል እንዳይመስለን። መስፈርቷ እውነትን ይዘን ነው። መስፈርቷ ጽኑ እምነትን ይዘን ነው። መስፈርቷ እየተጎሰምን ነው፣ እየተጠላን ነው። አዎ ሁሉም ነገር ፈተና እየተቀበልን ነው። እስመ በብዙ ጻማ ሀለወነ ንበዓለ መንግሥተ እግዚአብሔር ነው። ስለዚህ አብርሃም እና ሳራ ተደሰቱ። ሁለት የምስራች ሰሙ በዚች ዕለት። እንግዲህ አንዱ እንዳልኳቸው ያኛው ችግራቸው ያ ሰይጣን እንደ ገል ተቀጥቅጦ እንደ ሰም ቀልጦ ጠፋ። ሥላሴን መንገድ ላይ ሊጠብቅ አይችልም። ሌላው ደግሞ እንግዲህ ምኞታቸው ከሁሉም ነገር ተገለው ነበሩ። በብሉይ ኪዳን የነበረው ስርዓት ትንሽ ከበድ ይላል። ያልወለዱ ሰዎች ኢይትወከፍ መስዋዕቶም መስዋዕታቸውን አይቀበሉም። በጣም ራስ ያገለለ ነበረ። እንዳሁን አይደለም። አሁን ሁሉም ነው። አሁን ሁሉ አንድ ሆኖ ወደ እግዚአብሔር ይቀርባል። የምሕረት ዘመን ነው። ምሕረት የወረደበት ነው። በዛን ጊዜ ግን መካኖች እግዚአብሔር የተጣላቸው እግዚአብሔር እንደ ድንጋይ እያደረቃቸው ስለሆነ ዕጣናቸው፣ ቁርባናቸው፣ መስዋዕታቸው አይቀበሉም። ስለዚህ በጣም ከባድ ነበረ። የሞራል መነካት ነበረ። ከዛ ከወለዱ በኋላ ደግሞ ሁሉም ነገር አገኙ ማለት ነው። ሁሉም በማህበራዊ ኑሮ የሚያገኙት ነገር ሁሉ አገኙ። ስለዚህ ለእግዚአብሔር የሚሳነው ነገር የለም ተባለና በዘፍጥረት ምዕራፍ 21 ላይ ደግሞ ስታነቡ ደግሞ ይኸው ወንድ ልጅ እንደወለዱ በስምንተኛው ቀን ደግሞ እንደተገረዘ፣ ከዛ በኋላ ደግሞ ሌላ ፈተና መጣ። ደግሞ መቼም በዚህ ዓለም ላይ እያለ ይሄ ብቻ አይደለም። አብርሃም በጣም የተፈተነ ሰው ነው፣ ግን ጽኑ ነው፣ ጽኑ ነው። እግዚአብሔር እንዲሁ በቃ አንድያ ልጁ ተከታይና ተቀዳሚ የሌለው ልጁን ሰዋልኝ አለው፣ እረድልኝ አለው። በጣም ይከብዳል። በተለይ ወላዶች በጣም ይከብዳል። ግን ምን ያህል የእግዚአብሔር ድምፅ መሆን የእግዚአብሔር accent መሆን ያውቋል።
የሌላ ድምፅ እንዳልሆነ ያውቃል። አማራጭ የለም። ልጁን ወስዶ ራእየ እግዚአብሔር የምትባለው ተራራ ላይ ወስዶ አርዶ ፈጣሪውን ማስደሰት ወሰነ። ለእግዚአብሔር የምናደርገው ነገር ብዙ ነው። እስከ ሕይወት ድረስ ነው ለእግዚአብሔር። አሁን እግዚአብሔር ከኛ የሚጠብቀው እስከ ሕይወት ድረስ ነው። በዚሁም ተፈትነዋል አብርሃም። ስለዚህ ይህ በዓል ታላቅ በዓል ነው። የአጋዕዝተ ዓለም በዓል ነው። በዚህ በዓል ይህ በዓል ሥላሴ ስማቸው እንዲጠራ በዚህ በአብርሃም ቤት ባደረጉት ተአምራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸውና በዓመት ሁለት ጊዜ በዓላት አላት። ሌላ ደግሞ ሕንጻ ሰናዖር ነው። እሱ ደግሞ የራሱ ታሪክ አለው። እነዚህ በዓላት እንግዲህ የዋናው የፈጣሪዎቻችን ናቸው። አዎ ሥላሴ እኛ የተገኘ ነው በሥላሴ ነው። ትልቅ በዓላት የበዓላት ቁንጮ ነው። የበዓላት ቁንጮ ነው ሥላሴ ማለት። ስለዚህ በዚህ ነው ሁላችንንም ይኸውና ከሩቁ መጥተን ከቅርብም እንደዚሁ በፍቅር አባ ይህ ገዳም ለመጠበቅ ፈልገን ነው። ልጆቼ ይህ ገዳም ታላቅ ነው። እኔ በጣም ነው የምወደው። እኔ 6 ዓመት ሙሉ አለውን በጣም ነው የምወደው። ሰውና እግዚአብሔር ይገናኝበታል። እናንተም አውቃችኋል። በተለይ ወጣቶች የምትሰሩት ሁሉን ያደንቃችኋለሁ። ወጣቶች የአካባቢ ወጣቶች ብቻ አይደላችሁ፣ ከድሬዳዋም፣ ከምስራቅ ሐረርጌም፣ ከናዝሬትም ከሁሉም እዚህ እየመጣችሁ አባቶች እንዳይራቡ እንዳይበተኑ ጻድቁ አባታችን አቡነ ሳሙኤል ናዝሬት መኖር ይችል ነበር። አዲስ አበባ መኖር ይችል ነበር። እዚህ ቦታ ግን ልብ በሉ፣ ፈተና የበዛበት እውነተኛ ጻድቅ ለሰው የተረፉ ለእኛ የተረፉ ስለሆነ በዚህ ነበር ሕይወታቸው ያሳለፉት። ስለዚህም ይሄ ገዳም ሁላችን እንጠብቀው፣ ልጆቼ እንጠብቀው። ጥሩ ይዛችሁታል፣ ምንም ችግር የለም። እነሱም ጥሩ እየተረዱ ነው። ገዳማችን ነው፣ ትልቅ ገዳም ነው። በጣም ሁሉም ብዙ ገዳሞች አውቃለሁ እኔ። ይህ ገዳም ግን ፈተናው የበዛ ነው። እሳት ቃጠሎ ይነሳበታል። አካባቢው ደግሞ የተከበበው በሌላ እምነት ተከታይ ነው። ሁሉም በኢትዮጵያ ያሉት ገዳሞች ሁሉም አካባቢያቸው ክርስቲያኖች ናቸው። ዋልድባ አብረንታንት ብትሄዱ የተከበበው በኦርቶዶክስ እምነት ተከታዮች ነው። ደብረ ዳሞ ብትሄዱ፣ ማኅበረ ሥላሴ ብትሄዱ፣ ይህ ግን የሌላ እምነት ተከታዮች የከበቡበት እና እንፈራለን። አንዳንዴ በሰው ሰውኛ እንሰጋለን። ስለዚህ ሁላችን ልጆቻችን የነፍስ ስራ እየሰራን ነው። በጣም ትልቅ ስራ እየሰራን ነው። ቀጥሉበት። የጽድቅ ስራ ነው። እናቶች መጥታችኋል። ድካሙም ሁሉንም ችላችሁ መጥታችኋል እና ይህ ገዳማችን እንጠብቀው፣ አደራ እንጠብቀው። ልጆቻችን ክብር የምናገኝበት ነው። ከእግዚአብሔር ጋር የሚያገናኘን ገዳም ነው። በጣም የተቀደሰ ገዳም ነው። ብዙ ቅዱሳን አባቶች የተሰወሩበት ነው። ጥሩ ጥሩ አባቶች አሉበት እና እግዚአብሔር አምላክ የሰማነው በልቦናችን ያሳድርብን። አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ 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 ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ካችሁ ወደሚቀጥለው መርሃ ግብር እንግዲህ ዋና ይመጣንበት።